እኔ አብዱ ሰይድ ይባላለሁ። የ21 አርሶ አደር ገበሬ ነኝ።
በዚህ በመስኖ ዙሪያ ያው እኔ ሁልጊዜም ተጠቃሚ ነኝ። ያለው ነገር እስከ ዛሬ ሽንኩርት፣ ቲማቲም፣ የተለያዩ ነገሮች በቃሪያም እያደረግን እንጠቀም ነበር። መስኖ ሳይገባ በፊት የነበረው የሀገር ያህል ነበር። ያው በአመት አንድ ጊዜ ማለት ነው። በአመት አንድ ጊዜ ነው የምናለማው። በዛም ውጤታማ ያልነበረ ሁኔታ ነበር የምንኖረው። አሁን ግን ከትንሿ መሬት ሁለት ጊዜ ሶስት ጊዜ በማምረት ቤታችንን በትክክል እየመራን ያለ ነው።
ስሜ መሐመድ አብዱ ይባላል። የጨለቃ መስኖ ማህበር የገንዘብ ያዥ ነኝ።
በዚህ ልማት መሳተፍ ከጀመሩ ስንት ጊዜ ሆነውት? ይህን የበጋ መስኖ ማልማት ከጀመሩ?
ይህንን መስኖ ማልማት ከጀመርን ያው ከ3 ዓመት ከ4 ዓመት ያላነሰ ነው። ዘንድሮ ግን እንደምታዩት ይህ ስንዴው በተለየ ሁኔታ በጣም ምርታማ እንደምንሆን እርግጠኛ ነኝ።
እና ከዚህ በፊት ምንድን ነበር የሚያለሙት እዚህ ማሳ ላይ?
ከዚህ በፊት ያው እንትን ቲማቲሞችንና ቃሪያ ምናምን ነበረ እና አሁን በተለየ ሁኔታ የበለጠ ትርፋማ እንደምንሆን የኢፋድን ድርጅት ሳናመሰግነው አናልፍም።
ስሜ ሁሴን አሊ ቡሰይር ይባላለሁኝ። አሁን ይሄንን መሬት ማለት ነው እንደ ድሮው የከብት መሳደጃ ነበር። ሳርም አያበቅልምም ምንም አያበቅልምም ነበር። አሁን በትልቅነት አገኘሁት እንጂ ይሄን ድካም በልጅነት ያግኝቼ ብሆን ይሄን ውጤት ልጆቼንም አሻሽል ነበር፣ እኔም እሻሻል ነበር። ግን አሁን እድሜ የገፋ እንጂ ደግሞ የበለጠ ጥቅም እያገኘሁ ነው በእውነት።
ስንት ማንጎዎች አሉ አካባቢ?
አሁን ይሄ ውስጡ ግቢ ያለው 300 ነው ሰብል የሚሰጠው 300 ይሰጣል። አሁን ይሄ አንዱ ዛፍ ቢያንስ 500 600 ነው አንዱ ዛፍ ብቻ የሚለቀምለት ማለት ነው።
That is cultivated there.
ይሄ ያቀረባችሁልን ነገር የመጣው ከዚሁ እናንተ ከሰራችሁ ካመረታችሁ ማሳ ላይ ካለው ምርት ስለሆነ በዛ በጣም ደስተኞች ነን። በሰራችሁ ስራ እጅግ በጣም ያው እነሱ ሌሎችም እንዳሉ በጣም ረክተናል ነው።
And maybe lastly, we've seen all the great activities implemented for gender equity, for nutrition, for improved agronomic practices. So I want to thank all the men, all the women, all the youth, really everyone, because that's how all together that we drive the community forward.
ምንድን ነው ያለችው?